والله عليم بالظالمين. قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون. يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون. فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. وإذا رأوا تجارة أو لهوا انفضوا إليها وتركوك قائما قل ما عند الله خير من اللهو ومن التجارة والله خير الرازقين. بسم الله الرحمن الرحيم. إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون. اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون. ذلك بأنهم آمنوا ثم كفروا فطبع على قلوبهم فهم لا يفقهون. وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذرهم قاتلهم الله أنى يؤفكون. وإذا قيل لهم تعالوا يستغفر لكم رسول الله لووا رؤوسهم ورأيتهم يصدون وهم مستكبرون. سواء عليهم استغفرت لهم أم لم تستغفر لهم لن يغفر الله لهم إن الله لا يهدي القوم الفاسقين. هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا ولله خزائن السماوات والأرض ولكن المنافقين لا يفقهون. يقولون لئن رجعنا إلى المدينة ليخرجن الأعز منها الأذل ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون. يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون.
بارك الله فيك وأحسن الله إليك وزادك الله حرصا. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. እንግዲህ ሱረቱል ጁምዓ ነው ዛሬ እና ዛሬን የምናየው፣ እንደዚሁም ሱረቱል ሙናፊቁን። ሁለቱም ሱራዎች መደኒይ ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ የወረዱ ሱራዎች ናቸው። ሱረቱል ጁምዓ የተባለችበት በዚህ በሱራው ውስጥ የጁምዓን ሰላት በተመለከተ አላህ ሱብሓነሁ ወተዓላ የደነገጋቸውን ድንጋጌዎች በመመልከትና ስሟን በዚህ ውስጥ በመጠቀሱ ነው። በዚህ ሱረቱል ጁምዓ አላህ ሱብሓነሁ ወተዓላ የጁምዓን ፋኢዳ፣ የጁምዓ ሰላትን ፋኢዳና እንደዚሁም ደግሞ ግዴታነቷን የገለጸበት ነው። ጁምዓ ቀን እንደ ጁምዓ አላህ ስብሓነሁ ወተዓላ ከኛ በፊት የነበሩ ህዝቦቹን ክርስቲያኖችንና ይሁዶችን ይህንን ቀን አልገለጸላቸውም። ለዚህ ኡማ ነው የተገለጸለት። እነሱ ቀንን በሚመርጡበት ጊዜ የሁዶቹ ቅዳሜን መረጡ። ምክንያቱም ያ የተሻለ ቀን ነው ብሎ አሰቡ። አላህ ስብሓነሁ ወተዓላ ሰማይና ምድርን ፈጥሮ ያበቃበት ቀን ነው። ጁምዓ ዕለት አብቅቶ ያኒ ፊ ሲተቲ አያም እሁድ ጨምሮ ጁምዓን አጠናቀቀ። ስለዚህ ይሄ ቀን የተሻለ ቀን ነው ብለው ሰብትን ወይም ቅዳሜን ያዙ። ክርስቲያኖችም ደግሞ እሁድን ያዙ። ፍጥረትን የጀመረበት አላህ ስብሓነሁ ወተዓላ የመጀመሪያው ቀን እሁድ ነው ብለው ለዚህ ኡማ አላህ ስብሓነሁ ወተዓላ ገለጣት ያችን ቀን የተሻለችም ቀን ነች። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም እኛ የመጨረሻ ሆነን ከኡማ ውስጥ የመጨረሻ ነን። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ የሚመጣ ሌላ ኡማ የለም። ነገር ግን ቅያማ ቀን ደግሞ የመጀመሪያ ነን። አላህ ዳኝቶ ወደ ጀነት የሚከታቸው የመጀመሪያዎቹ ኡማ የዚህ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ነው። በዚህ በጁምዓ ቀን አላህ ስብሓነሁ ወተዓላ አደምን ፈጠረ ዓለይሂ ሰላም። በዚህ በጁምዓ ቀን አላህ ስብሓነሁ ወተዓላ አደምን ለጀነት አበቃው፣ ጀነት አስገባው። በዚህ ዕለት ነው አላህ ስብሓነሁ ወተዓላ አደምንም ከጀነት ያስወጣው ባጠፋው ጥፋት ማለት ነው። በዚህ ዕለት ነው አላህ ስብሓነሁ ወተዓላ አደምን ወደ ምድር ከባለቤቱ ጋር ያወረዳቸው። በዚህ ዕለት ነው ታዲያ ቅያማም ቀን የምትውለው፣ ጁምዓ ቀን ነው የምትውለው ቅያማ። ስለዚህ ጁምዓ ዕለት ቀን ላይ ፈጅር ላይ ነቢዩ ዓለይሂ ሰላቱ ወሰላም ሱረት አሊፍ ላም ሚም አሰጅዳን እንደዚሁም ሀል አታ ዐለል ኢንሳን ሒኑ ሚነ ደህር ሱረቱል ኢንሳንን ያነቡ ነበር ፈጅር ሰላት ላይ። በብዛት የቅያማ ቀን አሕዋልን የሚናገሩና ቅያማን ቀን የሚያስታውሱ በመሆናቸው። በጁምዓም ዕለት ጁምዓ ሰላት ላይ ሰብሕ እስመ ረቢከል አዕላና ሀል አታከ ሐዲሱል ጋሺያ በብዛት ያነቡ ነበር። አንዳንዴም እቺ ሱረቱል ጁምዓንና ሱረቱል ሙናፊቁንን ያነቡ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እቺ ጁምዓ ብዙ ኸይር ያላት ቀን ነች። አላህ ስብሓነሁ ወተዓላ በዚህ ቀን ውስጥ አንድን ሰዓት አበጀልን። ያንን ሰዓት ሰው አላህ ስብሓነሁ ወተዓላ አንድ ሙእሚን የለመነው እንደሆነ የሚሰጥበት ሰዓተል ኢስቲጃባ በየጁምዓ ውስጥ አለች እቺ ሰዓት። ይኸውም በጁምዓ ዕለት በዱዓ ወደ አላህ ስብሓነሁ ወተዓላ እንድንቃረብ ነው። በዚህ በጁምዓ ዕለት አላህ ስብሓነሁ ወተዓላ ኸይሮችን አባዝቶልናል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉን ጁምዓ ዕለት ታጥቦ በጊዜ ወደ መስጊድ መጥቶ ኢማሙ የሚለውን አዳምጦ ኹጥባ ማለት ነው፣ ማንንም አዛ ሳያደርግ የሰገደ እንደሆነ እያንዳንዱ እርምጃ ወደ ሰላት የመጣበት አንዷ እርምጃ የአንድ ዓመት ሰላትና የአንድ ዓመት የሌሊት፣ የአንድ ዓመት ጾምና የአንድ ዓመት የሌሊት ሰላት፣ ቀኑን መጾም ሌሊትን ቆሞ መስገድ የሚያስገኘውን ምንዳ ታስገኛለች። አንድ እርምጃ ወደ ጁምዓ ሰላት የምትመጣበት በጊዜ ታጥበህ ወደ መስጊድ ቀድመህ ስትመጣ፣ ይሄ እንግዲህ ምን ያህል እርምጃ ወደ መስጊድ እንደመጣ፣ እርምጃዎችን ወደ መስጊድ ማብዛት እንዳለብን።
ለይለተል ቀድርን አላህ Subhanahu Wa Ta'ala ኸይሩ ሚን አልፊ ሸህር፣ 1000 ወር ተሰርቶ ዒባዳ የሚገኘውን አጅር በላይ የምታስገኝ ነች አንድ ሌሊት። በዛች ሌሊት ላይ ዒባዳ ስናደርግ ያደርን እንደሆነ ያንን አጅር እናገኛለን። 1000 ወር ደግሞ ወደ አመት ስንቀይረው ወደ 83 እና 4 ወር አካባቢ 84 አመት በሉት ብናጠጋገሙ። ነገር ግን አንድ ሰው ከመስጊድ ርቀት ላይ 1000 ወይም 2000 ወይም 3000 እርምጃዎችን ወደ መስጊድ ተራምዶ የመጣ እንደሆነ 3000 አመት እንደ ጾመና 3000 አመት እንደሰገደ ሌሊት ይቆጠርለታል ማለት ነው። ምን ያህል ትልቅ ምንዳ እዚች ጁምዓ ውስጥ አላህ እንዳስቀመጠልን። እንደዚሁም በመጀመሪያው ሰዓት ላይ አሉ ነብዩ ዓለይሂ ሰላቱ ወሰላም ወደ መስጊድ የገባ ግመል አርዶ እንደተሰደቀ ሰው ይቆጠርለታል። ስንቶቻችን ነው በየሳምንቱ ግመል አርደን ሰደቃ አውጡ ቢባል ማድረግ የምንችለው? ምናልባትም አንዳችንም አንሆንም። ግን ያንን የሚያክል አጅር የሚያስገኝ ስራ ደግሞ ሰጠህ በዚህ በጁምዓ ቀን ቀድመህ በመጀመሪያው ሰዓት ላይ መጥተህ ታጥበህ ልብስህን ጥሩ ልብስ ለብሰህ የመጣህና መስጊድ ውስጥ ቁጭ ብለህ ኢማሙ ኹጥባ በሚያደርግበት ጊዜ በአግባቡ አዳምጠህ የሰገድክ እንደሆነ ያንን አጅር ታገኛለህ። በሁለተኛው ሰዓት የመጣ ደግሞ ልክ በሬ እንዳረደና እንደተሰደቀ፣ በሶስተኛው ሰዓት የመጣ ደግሞ ልክ በግ ቀንዳም በግ እንደሰጠ ሰው እንደተሰደቀ ሰው፣ በአራተኛው ዶሮ እንደተሰደቀ ሰው፣ በአምስተኛው ሰዓት የመጣ ደግሞ እንቁላል እንደተሰደቀ ሰው ይቆጠርለታል። ይሄም ጁምዓ ውስጥ አላህ Subhanahu Wa Ta'ala ያስቀመጠልን ትልቅ ምንዳ ነው። ሌላው በጁምዓ ውስጥ ሰለዋት በነብዩ ዓለይሂ ሰላቱ ወሰላም ማብዛት። በዚህ ቀን ሰለዋት በእኔ ላይ አብዙ፣ ሰላዋታችሁን እናንተ በእኔ ላይ የምታደርጉትን ሰላት አላህ Subhanahu Wa Ta'ala ያሳየኛል። እንዴት የኛን ሰላዋት አላህ Subhanahu Wa Ta'ala ያሳዩታል እርሶ አፈር ሆኖ ሳለ በምድር ውስጥ ብለው ጠየቋቸው ሰሃቦች። ምክንያቱም እንደሚሞቱ ያውቃሉ፣ ሰው ደግሞ ከሞተ አፈር እንደሚሆን ያውቃሉና። ታዲያ ነብዩ ዓለይሂ ሰላቱ ወሰላም በዚህ ጊዜ አንድ ነገር ገለጹላቸው። አላህ Subhanahu Wa Ta'ala የነቢያቶችን የእሳቸውን ብቻ አይደለም የአጠቃላይ ነቢያቶችን ስጋ ምድር እንዳትበላ እርም አድርጎባታል። ስለዚህ ይጠበቃል። የኔን ስጋ የሌሎችን ነቢያቶች ስጋ ምን አፈር አትበላም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ሰለዋት በነብዩ ዓለይሂ ሰላቱ ወሰላም ላይ በዚህ ቀን በሌሊቱ በቀኑ ማብዛት አለብን። ሌላው በዚህ ዕለት ሱረቱል ካህፍን ማንበብ ትልቅ ፋይዳ ያለው ዒባዳ ነው እና ሌሎችም ኸይር ስራዎች የምንሰራበትና ከአላህ ውዴታ የምናገኝበት ቀን ነች እቺ ጁምዓ ቀን። አጋጣሚውን ልንጠቀምበት ይገባል። ሶስት ጁምዓዎችን በተከታታይ ያለ ሸሪዓዊ ምክንያት ሳይሰግድ የቆየ እንደሆነ የቀረ እንደሆነ በልቡ ላይ አላህ ይደፍንበታል ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ግዴታነቷ ጥብቅ ነች። መጀመሪያ ጁምዓ ሰላት ሰብስቦ ያሰገደው ሰሐቢ ከነብዩ ዓለይሂ ሰላቱ ወሰላም በፊት መዲና ላይ ኡሰይድ ኢብኑ ዙራራ የተባለ ረዲየላሁ ተዓላ አንሁ ወይም አቢ ኡማማ የሚባሉ ሰሐቢይ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት አንሳሮች ቀድሞ ነብዩ ዓለይሂ ሰላቱ ወሰላም መካ ላይ ያሉ ስላመኑ የጁምዓን ሰላት ቀድሞ ያሰግዳቸው ነበር ይሄ ሰሐቢ ረዲየላሁ ተዓላ አንሁ። ነቢዩም ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ መዲና ከመግባታቸው በፊት በመንገድ ላይ ያሉ መዲና ላይ ማለት ነው የመስጊዳቸው ቦታ ላይ ከማረፋቸው በፊት ነው የሰገዱት። በአሁኑ መስጊዳቸው አይደለም። ከዛ ጊዜ ጀምሮ እንግዲህ ይሄ ጁምዓ በምእመናን ዘንዳ የሚሰገድ ሰላት ነው። ስለዚህ አደራ ይህንን ጁምዓ በሰላት በተለያዩ ምክንያቶች ሰላቱን እንዳናሳልፍ፣ በመስገዳችን ይህን ያህል አጅር የምናገኝበትም እንደመሆኑ መጠን ባለመስገዳችንም ደግሞ ልባችን የሚጋረድበት፣ በልብ ላይ ደግሞ ማህተም የሚደረግበት ጦስ ስላለው በዚህ ላይ አደራ ላለው ማለት ነው። يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم። ለአላህ ስብሓንሁ ወተዓላ ያወድሳል በሰማያት ያሉትም በምድርም ያሉት ማንኛውም ነገር። ይህንን ጌታ አላህን ስብሓንሁ ወተዓላ አልመሊክ ንጉስ የሆነው ከስሞቹ ውስጥ አንዱ አልመሊክ። ሌሎች እዚህም እዚህም ጥቃቅን ንጉስ ነን የሚሉ ሰዎች አሉ። ነገር ግን እውነተኛው ንጉስ አላህ ስብሓንሁ ወተዓላ ብቻ ነው። ቅያማ ቀን ደግሞ ማንም ሰው እኔ ንጉስ ነኝ የሚል የለም ከአንድ አላህ በስተቀር። አልቁዱስ የተቀደሰ ከማንም ጉድለት የጠራ ጌታ ነው አላህ ስብሓንሁ ወተዓላ። አልዓዚዝ ኃያሉ የማይሸነፍ፣ አልሐኪም ጥበበኛ የሆነውን ጌታ አላህን ስብሓንሁ ወተዓላ ያወድሳሉ። በሰማይ በምድርም ያሉ ማንኛውም ፍጥረታት ሰማይና ምድርንም ጨምሮ ማንኛውም ፍጥረት ወኢን ሚን ሸይእን ኢላ ዩሰብሑ ቢሐምዲ ረቢ፣ ማንም ነገር የለም አላህን ስብሓንሁ ወተዓላ የሚያወድስ ቢሆን እንጂ። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። እሱ ነው አላህ ስብሓንሁ ወተዓላ የላከው መልእክተኛውን ፊል ኡሚይና። ኡሚይን ብሎ ማለት እነዛ መሀይማኖች መጻፍና ማንበብ የማይችሉ። መሀይም ብሎ ማለት መጻፍና ማንበብ የማይችል ማለት ነው። እንዲህ የተፈጥሮ እውቀት የሌለው ማለት አይደለም። እውቀት የሌለው ማለት አይደለም። በጽሁፍ በማንበብ ላይ ችሎታ የሌለው ሰው ኡሚይ ይባላል። እነዛ አረቦች ነብዩ ዓለይሂ ሰላቱ ሰላም የተላኩባቸው ህዝቦች የሚጽፉ የሚያነቡ ሰዎች አልነበሩም፣ ወይም መጽሐፍም አልነበራቸውም። ቀደም ብሎ ለይሁዶቹ ወይም ለክርስቲያኖቹ እንደተሰጠው ተውራት ወይም እንጂል የላቸውም። ይህንን መልእክተኛ ታዲያ አላህ ስብሓንሁ ወተዓላ ከነሱ የሆነውን የሚያውቁትን ላከ። ወለዚ በዓተ ፊል ኡሚይነ ረሱለን ሚንሁም ለምን የትሉ ዐለይሂም አያቲ የአላህን ስብሓንሁ ወተዓላ አንቀጾች ሊያነብላቸው። ይሄ ነቢይ ማንበብና ማጻፍ የማይችል ነው። ለራሱ አነቢይ ልኡሚይ የማይጽፍ የማያነብ ነው። ነገር ግን ቁርአንን ያነበንበው ነበረ ነቢዩ ዓለይሂ ሰላቱ ወሰላም። የትሉ ዐለይሂም አያቲሂ ይህንን አንቀጾች አላህ ያወረደባቸውን ሊያነብላቸው አንደኛው ስራ። ወዩዘኪሂም በዚህም በቁርአኑ እንደዚሁም በነቢዩ ዓለይሂ ሰላቱ ወሰላም በሱናው አላህ ስብሓነሁ ወተዓላ በሰጣቸው ሊያጠራቸው ከውጭ ጠሃራ ሊያደርገን ልብሳችንን፣ አካላታችንን፣ የምንሰግድበትንም ቦታ ጠሃራ እንድናረግ ያዘናል ሸሪዓችን። እንደዚሁም ደግሞ ውስጣችንንም ደግሞ እንድናጠራ ከሽርክ፣ ከክፋት፣ ከምቀኝነት፣ ከጥላቻ እና ከሌሎች ሌሎች መጥፎ ባህሪያቶች ሊያጠራ። ይሄ ነው ሁለተኛው የነቢዩ ዓለይሂ ሰላቱ ወሰላም ስራ። ወዩዘኪሂም ሊያጠራቸው፣ ወዩዓሊሙሁም ልኪታብ ይሄንን አላህ ያወረደባቸውንም ቁርአን ሊያስተምራቸው፣ ወልሕክመተ ጥበብንም የእሳቸውንም ሱናን፣ ወኢን ካኑ ሚን ቀብሉ ለፊ ደላሊን ሙቢን። በእርግጥ ይሄ መልእክተኛ ወደ እነሱ ከመላኩ በፊት እነዛ ቁረይሾችና አረቦች የጠመሙ ቢሆኑ በዛ አላህ ስብሓንሁ ወተዓላ ይህንን መልእክተኛ በመላኩ ለነሱ ችሮታ ውሎላቸዋል። ወአኸሪነ ለማ የልሐቁ ቢሂም ወሁወ ልዓዚዙ ልሐኪም። ታዲያ አላህ ስብሓንሁ ወተዓላ ነቢዩን የላካቸው ለእነዚህ ሰዎችም ብቻ አይደለም። አሁንም በእነዚህ ሰዎች ላይ ያልደረሱባቸውን በዘመን ወይም በቦታም ቢሆን የነቢዩ ዓለይሂ ሰላቱ ወሰላም መልእክት አጠቃላይ መልእክት ነው። እርግጥ ነው ከአረቦች ነው የወጣው ዓለይሂ ሰላቱ ወሰላም። ነገር ግን ወማ አርሰልናከ ኢላ ካፈተን ሊናስ ለአጠቃላይ ሰዎች ነው የላክነ ብለዋቸዋል። ወአኸሪነ ለማ የልሐቁ ቢሂም ሌሎችም ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም የተላከባቸው ሰዎች ለማ የልሐቁ ቢሂም ገና ያልደረሱባቸው ገና ወደፊት የሚመጡ እስከ ቂያማ ቀን ወይም ከአረቦቹ ጋር በነሰብ ወይም በዘር ያልተገናኙት ማለት ነው። ወሁወ አልዓዚዙ አልሐኪም አላህ ስብሓነሁ ወተዓላ ኃያሉና ጥበበኛ የሆነ ጌታ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አየት ላይ ማን ናቸው እነዚህ ወአኸሩነ ለማ የልሐቁ ቢሂም ሌሎቹ ያልደረሱባቸው እነማን ናቸው ተብሎ የተባሉ ጊዜ ማን ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም የጠቆሙት? ሰልማን አልፋሪሲ። እነዚህ አይነቱ ሪጃል ናቸው እንደ ሰልማን አልፋሪሲ። በእርግጥ ኢማን እንደ ሱረያ ያኒ ከውክብ ነው፣ በጣም ሩቅ የሆነ እንደዛ ሩቅ እንኳን ቢሆን እነዚህ አይነት ሪጃሎች ወደዛ ኢማን ሄደው ያንን ኢማን ይጨብጣሉ ነው። ስንትና ስንት ሀገር አቋርጦ ነው ኢማን ፍለጋ ሰልማን አልፋሪሲ ወደ መዲና የመጣው። የናጠጠ ሀብታም የጥሩ ቤተሰብ ልጅ ነበረ። ነገር ግን ኢማንን ፍለጋ ከሰው ሰው ከሰው ሰው ሲሄድ ባሪያ ሆኖ ተሽጦ ምን ብሎ መዲና መጥቶ አላህ Subhanahu Wa Ta'ala ያንን የለፋለትን ሰጥቶታል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ በእኛ መንገድ ላይ ጥረት ያደረጉትን መንገዳችንን እንመራቸዋለን። ስለዚህ እስከ ቂያማ ቀን የሚመጡትን ማንኛውንም ህዝብ አላህ Subhanahu Wa Ta'ala ልኮባቸዋል ይህንን ነብይ ዓለይሂ ሰላቱ ወሰላም። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ይሄ ነቢዩን ዓለይሂ ሰላቱ ወሰላም በመልእክተኛነት መርጦ መላኩ የአላህ ችሮታ ነው። ለፈለገው የሚሰጥ አላህ Subhanahu Wa Ta'ala ይህንን ለፈለገው ነው አላህ Subhanahu Wa Ta'ala የሚሰጠው። እንደዚሁም ደግሞ ይህንን ነቢይ የተላከበት ህዝብ ኡማ እንደ ኡማ አረቦቹም ሆነ ከአረቦቹ ውጪ ጸጋ ነው። የዚህ ኡማ የዚህ ነቢይ ኡማ መሆን ራሱ ፈድሉላህ። ከኛ በፊት የነበሩ ህዝቦች የነቢዩ ዓለይሂ ሰላቱ ወሰላም ኡማ መሆን ትፈልጋላችሁ ቢባሉ ይመርጣሉ። አልሐምዱሊላህ የነቢዩ ዓለይሂ ሰላቱ ወሰላም ኡማ አድርጎ የፈጠረን ጌታ። ذلك فضل الله يؤتيه من يشاء ለፈለገ የሚሰጥ ነው ጌታ አላህ Subhanahu Wa Ta'ala። ወላሁ ዙል ፈድል አልዓዚም አላህ Subhanahu Wa Ta'ala የትልቅ ችሮታ ባለቤት ነው። ስለዚህ ለምኑት። ስለምንም አላህ Subhanahu Wa Ta'ala ትልልቅ ነገር መለመን አለብን። مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا بئس مثل القوم الذين كذبوا بآيات الله والله لا يهدي القوم الظالمين። አሁን ታዲያ አላህ Subhanahu Wa Ta'ala ምሳሌ አመጣልን። ይሄ የነቢዩ ዓለይሂ ሰላቱ ሰላም ኡማ ኪታብ ተሰጥቷቸዋል፣ ቁርአን የሚባል ይሄ ትልቅ ጸጋ ነው። ነገር ግን ከናንተ በፊት ኪታብ የተሰጣቸው ሰዎች አሉ፣ የሁዶች። የእነሱን ምሳሌ ነገረን አላህ Subhanahu Wa Ta'ala። እነዛ ተውራት የተሰጣቸው ሰዎች ወይም ደግሞ ተውራት የተጫነባቸው ሰዎች ማለት ነው። መጫን ብሎ ማለት ያ ነገር ተግባራዊ እንድታደርገው ማለት ነው የሚጫንበት። መሰሉ الذين حملوا التوراة ثم لم يحملوها ያ የተጫነባቸውን ግዴታ በአግባቡ ያልተወጡት ኃላፊነታቸውን ያልተወጡት በዛ ተውራት ላይ በአግባቡ በመስራት ማለት ነው። ምሳሌያቸው እንደ አህያ ነው። መጽሐፍ ብዙ መጽሐፍ እንደተሸከመ የሕሚሉ አስፋራ ብዙ መጽሐፍቶች አህያ ላይ እንደተጫኑ ይሄ አህያ ላይ የተጫነው መጽሐፍ አህያው ስለ ጭነቱ ምንም የሚያውቀው ነገር የለም። መጽሐፍም ጫንክበት፣ እህልም ጫንክበት፣ ወይም ሌላ ከባድ ነገር ጫንበት ክብደት መሆኑን ነው የሚያውቀው እንጂ ያ የተጫነበት ነገር ፋይዳውን አያውቅም። አህያው ክብደቱን ነው ፊል የሚያደርገው። እነዚህም ተውራት የተሰጣቸው ሰዎች እንደዛ ነው። ምንም ከዛ የተጠቀሙት ነገር የለም። እናንተም እንደዛ እንዳትሆኑ ነው። ቢእሰ መሰሉ ልቀውም አለዚነ ከዘቡ ቢአያቲላህ፣ ምንኛ የከፋ ምሳሌ ነው እነዛ የአላህን ስብሓነሁ ወተዓላ አየቶችን አንቀጾችን ያስተባበሉ በዚህ በአህያ ኪታብ በተሸከመው አህያ መመሳሰልም። ወላሁ ላ ያህዲ ልቀውመ ዛሊሚን፣ እነዛ በዳዮችን አላህ ስብሓነሁ ወተዓላ ለትክክለኛው መንገድ አይመራቸውም ይላል። አላህ እኛን የሚመራን በልባችን ውስጥ ያንን መመራትን ስንከጅል ነው። ጥረት ስታረግ ነው የሚሰጥህ። ጥረት ካላደረግክ አይሰጥህም። ወደ አሜሪካ መጣለው ብለህ ከፈለክ ወደ አሜሪካ የሚያመጣን መንገድ ጥረት ታደርጋለህ። የተለያዩ መንገዶች ሰዎች ይጠቀማሉ። በእግር የሚወጡ አሉ፣ ወይም ደግሞ ቪዛ አግኝቶ ለመምጣት የሚሞክሩ ሰዎች አሉ፣ ወይም በጋብቻ ለመምጣት ጥረት ግን ያደርጋሉ። ያንን አድርጎ ሲሞክሩ አላህ Subhanahu Wa Ta'ala ደግሞ ሰበቡን ስላደረሱ ያንን መንገድ ይመራቸዋል። ዲን ደግሞ ኢማን ደግሞ እንዲሁ በቀላሉ የሚገኝ አይደለም። ለዚህ ለዱንያዊ ጥቃሞትም ሰበብ አድርሱ እንደተባልነው ሁላ የአኺራ ጥቃሞት ደግሞ በጣም እጅግ ብዙ ጥረት የሚፈልግ ነው። ብዙ ጥረት ያስፈልገዋል ማለት ነው። ስለዚህ እናንተ ላይ ይህንን ኪታብ አላህ Subhanahu Wa Ta'ala የተጫነባችሁቱ እንደ አህያ እንዳትሆኑ፣ ክብደት እንዳይሆንባችሁ ትርፉ። ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ ከባድን የሆነን ቃል ነው ወደ አንተ የምናወርደው ብሏቸዋል አላህ Subhanahu Wa Ta'ala። ትእዛዞቹ ምኖቹ የሚከብዱ ናቸው አላህ ያቀለለለት ሲቀር። ያንን ግን ክብደት እንዳይሆን ትርፋችሁ ያ የተጫነባችሁን በአግባቡ በመወጣት የዛ ኪታብ ፋይዳ ተጠቃሚዎች እንድትሆኑ ነው ለኛ የሚፈልግልን። የቀደምት ህዝቦች የነበሩበትን ስህተት ለኛ አላህ Subhanahu Wa Ta'ala ሲገልጽልን እኛም በተመሳሳይ ጥፋት ውስጥ እንዳንገኝ ነው። ذلك مثل القوم الذين كذبوا بآيات الله والله لا يهدي القوم الظالمين. قل يا أيها الذين هادوا إن زعمتم أنكم أولياء لله من دون الناس فتمنوا الموت إن كنتم صادقين. ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እነዛ የሁዶች ነን ያሉ ሰዎች እኛ የአላህ Subhanahu Wa Ta'ala ወዳጆች ነን ብለው ያሉት ሰዎች፣ እንግዲያውስ ወዳጅ ከሆናችሁ የአላህ እናንተም ብቻ ከሌሎች ህዝቦች ነጥሎ እናንተም በወዳጅነት ይዞ እንደሆነ አላህ ያንን አስመስክሩ። በምን? ፈተመነው ልመውታ፣ ሞትን ተመኙ። ምክንያቱም አላህ ወዳጄ ነው ያለ ሰው ከሁሉም ሰው ህዝብ መሃል እኔን ነው የመረጠው፣ እኔን ነው የሚመርጠው፣ እኔን ነው የሚወደው ብለህ ያለ ሰው እዚህ ዱንያ ላይ ምን ያደርጋል? ወደ አኺራ ነው መሄድ የሚፈልገው። ምክንያቱም እዛ ያለው የተሻለ ነው። በቁጥርም በፐርሰንትም ልናስቀምጠው አንችልም፣ ልናነጻጽርም አንችልም። ስለዚህ ሞትን ተመኙና ወደ ተሻለው ዓለም ሂዱ። إن كنتم صادقين፣ እውነተኛ የሆናችሁ እንደሆነ ይላቸዋል፣ በላቸዋል። ነገር ግን አላህ Subhanahu Wa Ta'ala የእነሱንም መልስ ስለሚያውቅ የእነሱንም መልስ አልጠበቀም፣ መልስ ሰጠን። ወላ የተመነውነሁ አበደን ቢማ ቀደመት አይዲህም ወላሁ ዓሊሙን ቢዛሊሚን። ሞትን አይመኟትም በፍጹም። ለምን ድነው መሞት የማይፈልጉት? ቢማ ቀደመት አይዲህም፣ የሰሩትን ወንጀል ያውቃሉ። አኺራ ላይ እንኳን ጀነትና ጥፋቱ ቅጣቱ ራሱ በሰሩት ጥፋት ምን ያህል እንደሚሆን ስለሚያውቁ መሄድ አይፈልጉም። ስለዚህ ወንጀላቸው ያንን እንዳይመኙ አደረጋቸው። ወላሁ ዓሊሙን ቢዛሊሚን፣ እነዛ በዳዮችን አላህ Subhanahu Wa Ta'ala ያውቃቸዋል። በዛም መሰረት ነው የነገረን።
እንግዲያውስ ይሄንን ወስደን አሁን ላያችን ላይ ደግሞ እናስቀምጥ። አንድ ሙእሚን አማኝ ነኝ የሚል ሰው ወደ አኺራ መሄድን ይጠላል ወይስ ይወዳል? በዚህ አየት መሰረት መውደድ አለበት፣ መውደድ አለበት። ነገር ግን ያንተ ወደ አኺራ መሄድ መውደድ ከአላህ ጋር ያለህን ግንኙነት ላይ የተመሰረተ ነው። ለዚህ ነው ነቢያቶች አላህ ሱብሓነሁ ወተዓላ ምርጫ ሳይሰጣቸው አይወስዳቸውም ወደ አኺራ። ሁሉም ነቢይ ሞት በሚመጣበት ጊዜ ምርጫ ይሰጠዋል፣ መኖር ወይም መሞት። ሁሉም መሞትን ነው የሚመርጡት። የተመነውነ አልመውት የኽታሩነ አልመውት፣ ያንን ሞት ይመርጡታል። ለምን? አላህ ዘንዳ ያለው ከዚህ ዱንያ የተሻለ መሆኑን ያውቃል። ስራቸውን በአግባቡ ወጥተዋል። ስለዚህ አሁን ደግሞ ወደ ምንዳው እንሂድ፣ ምንዳችንን ስጠን። ባለፈውም ሳምንት ምሳሌ እንደሰጠኋችሁ ስራ ላይ የዋለ ሰው ሙሉ ቀን ከባድ ስራ ሲሰራ ውሎ ያሰሪው መጥቶ አንድ ሰዓት ከዚህ በኋላ መቆየት ትፈልጋለህ ወይስ ነገ ትመለሳለህ ትሄዳለህ ወደ ቤት ቢለው ምንድን ነው የሚመርጠው? ኧረ ወደ ቤቴ። ቤቱ ደግሞ የተሻለ ሲሆን ማለት ነው፣ ጥሩ ሚስት፣ ጥሩ ልጆች ያለው ሲሆን፣ አለበለዚያ እዚሁ ነው፣ አይ ግድ የለም እዚሁ ነው የምቆየው ይላል። እዛ ያለው መጥፎ ከሆነ ማለት ነው። አንዳንድ ሚስት ገና ስታስባት ቤት አታስመጣ። አላህ ጥሩ ሚስት ይስጠን፣ መጥፎ የሆነችውንም አላህ ጥሩ ያደርጋል። በጥሩ ባልም አላህ ያድርገን። ያን መጥፎ የሆንም ደግሞ አላህ ያስተካክለን። ቤት የሚመችህ ቤት ጥሩ ነው የምትለው ልጆችህ ጥሩ ሲሆኑልህ፣ ሚስትህ ጥሩ ስትሆን። ስለዚህ እዚህ ስራ ቦታ ላይ ስትደክም overtime እንኳን እንስጥህ ብሎ አይ ቤቴ ይሻለኛል ብለህ ሮጠህ ትመጣለህ። እነዛም ነቢያቶች አኺራ ላይ የተዘጋጀላቸው ምን እንደሆነ ስለሚያውቁ እዚህ ስራቸውን በአግባቡ መፈጸማቸውን ሲያውቁ ይሄ offer ሲመጣላቸው ወደ አኺራ መሄዱን ነው የሚመርጡት። ወደ አኺራ መሄዱን ነው የሚመርጡት። ስለዚህ ወደ ዱንያ እንድናዘነብል የሚያደርገን አንዱ ነገር ከአላህ መራቃችን ነው። ወይም ወደ ዱንያ ላይ በጣም በምንጠለጠልበት ጊዜ ከአላህ ያርቀናል፣ ከአላህ ያርቀናል። ወደ አላህ በተጠጋን ቁጥር ደግሞ ይህንን ሞት መፍራት ይቀንሳል። ስለዚህ በዱንያ ላይ መንጠልጠል አኺራን ብዙ ለአኺራ እንድትሰራ አያድርግህም። የአኺራን ጊዜ ነው የሚሻማብህ፣ በዱንያ ላይ ነው ቀልብህ የሚንጠለጠለው ማለት ነው። ስለዚህ ወደዛኛው ወደ አኺራው መንጠልጠል መቻል አለብን ማለት ነው። قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون። እንግዲያውስ አሁንም ባትመኙትምና እንዳውም ለመኖር ብዙ ብትፈልጉም ይህንን ሞት ብትሸሹትም فإنه ملاقيكم ያገኛችኋል ነው። ይሄ ሞት ያገኛችኋል። አገኛኘቱ ደግሞ ከኋላ መጥቶ የሚይዝህ ሳይሆን ሙላቂኩም ከፊት ለፊት ነው መጥቶ የሚያገኛችሁ። ወደዛ ነው የምንሄደው። እዚሁ ቆሞ ነው የሚጠብቅህ። አንተ ትመጣለህ፣ እዛ ትሄዳለህ። አያሳድድህም። አንተ ነው የምትሄደው፣ ትሮጣለህ። ያ አዩሃ الناس ኢነከ ካዲሑን ኢላ ረቢከ ከድሓ። እያንዳንዱ ቀን ወደ አላህ ነው የሚገፈትርህ፣ ወደዛ ነው የሚያስኬድህ። ሙላቂኩም ከፊት ለፊት ታገኙታላችሁ። ከዛ ትሞታላችሁ። ከሞታችሁም በኋላ ወደ አላህ ትመለሳላችሁ። ثم تردون إلى عالم الغيب والشهادة የሚስጥሩንና የገሃዱን አዋቂ ወደ ሆነው ጌታ ትመለሳላችሁ። فينبئكم بما كنتم تعملون በዚህ በዱንያ ላይ ትሰሩ የነበሩትን ይገልጽላችኋል። ይሄን ይሄን አድርጋችኋል ብሎ ውሳኔ ይሰጣል። ጥሩ ከሆነ ወደ ጀነት ከነዛ አላህ አድርገን፣ መጥፎ ከሆነ ደግሞ ወደ ጀሃነም ነው። አላህ Subhanahu Wa Ta'ala ከጀሃነም ቅጣት አላህ ይጠብቀን። يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون። እናንተ ያመናችሁ ሰዎች አለ አላህ Subhanahu Wa Ta'ala። ምክንያቱም ጁምዓ ምእመናን ላይ ነው ግዴታነቷ እንጂ ያልሰለመ ሰው ጁምዓ ግዴታ ነው ና ስገድ አትለውም። መጀመሪያ በሱ ላይ ግዴታነቱ ማመን ነው፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ማለት ነው። ከዛ ነው እነዚህ ቅርንጫፎች በሱ ላይ የግዴታነቱ የሚመጡት። ካመንክ በኋላ ግን ምእመናን ላይ ግዴታ ካደረገባት ጉዳዮች አንዱ ይሄ ጁምዓ ነው። ወንዶች ለአቅመ አዳም የደረሱ እንደዚሁም ሙሳፊር ያልሆኑ መምጣትም የሚችሉ ጤነኛ የሆኑ ወደ ጁምዓ ግዴታ ይሆንባቸዋል። يا أيها الذين آمنوا إذا نودي للصلاة من يوم الجمعة፣ ጁምዓ ዕለት ለሰላት አዛን በሚደረግበት ጊዜ ያንን የሰማችሁ ጊዜ فاسعوا إلى ذكر الله ወደ አላህ ትውስታ ኑ። ይህንን ጁምዓ ዕለት የሚደረገውን ኹጥባ እንደዚሁም ሰላቱን አላህ ስብሓነሁ ወተዓላ ዚክር ብሎታል። ዚክር የአላህ ትውስታ ነው። ወደዛ ኑ ነው ያለው አላህ ስብሓነሁ ወተዓላ። ወዘሩል በይዕ ኑ ብሎ ሲያስገድደን እዛ ውጭ ያለውን ደግሞ ንግድንም ደግሞ ተውት ነው ያለው። ተውት። በዚህም አዛን ከተደረገ በኋላ አዛኑ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ያለው አንድ አዛን ነበረ። ይኸውም ኢማሙ መጥቶ ሚንበር ላይ ከወጣ በኋላ አሰላሙ አለይኩም ብሎ ሙአዚኑ አላሁ አክበር ይላል። ይሄ ነው አዛኑ። ይሄ አዛን ከተደረገ በኋላ መገበያየት ሐራም ነው። የተሻሻጡ ሰዎች ከዚህ በኋላ የተሻሻጡ ሰዎች ካለ ሽያጫቸው ሐራም ነው። ሽያጫቸውም ደግሞ invalid ነው፣ በሸሪዓ ተቀባይነት የለውም። ምክንያቱም አላህ ስብሓነሁ ወተዓላ وذروا البيع ذلكم خير لكم إن كنتم تعلمون። ይሄ አዛን ከተደረገ በኋላ ንግዳችሁን ስራችሁን እርግፍ አድርጋችሁ ወደ አላህ ትውስታ መምጣታችሁ ያ ለእናንተ ኸይር ነው፣ ለዱንያችሁም ለአኺራችሁም የምታውቁ ቢሆን አለ አላህ ስብሓነሁ ወተዓላ። የዚህ ተቃራኒ አድርጎ በጁምዓ ወቅት ስራችንን እንድናስቀድም የሚያደርገን አለማወቃችን ነው። فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون። ሰላቷ የተጠናቀቀች እንደሆነ ደግሞ إذا قضيت الصلاة فانتشروا في الأرض በምድር ላይ ተበተኑ ነው ያለው አላህ ስብሓነሁ ወተዓላ። وابتغوا من فضل الله ከአላህ ችሮታ ፈልጉ፣ ሁሉም በየፊናው። ይህንን ባይል አላህ ስብሓነሁ ወተዓላ ወደ አላህ ዚክርና ወደ አላህ ስብሓነሁ ወተዓላ ትውስታ ኑ ብሎ ካለን በኋላ ስራን እርም ካደረገብን በኋላ ንግድ ከዚህም በኋላ ቀጣይነት አለው ብሎ ሰዎች ሊከራከሩ ይችላሉ። ከጁምዓ በኋላ ስራ የለም ብሎ እንዳይል ይህንንም ክልከላውን አነሳው አላህ ስብሓነሁ ወተዓላ። ሰላት ካበቃችሁ በኋላ فانتشروا في الأرض በምድር ላይ ተሰራጩ፣ وابتغوا من فضل الله ቅድም የተከለከላችሁትን የአላህን ችሮታ ንግድም ሆነ ሌላ ፈልጉ። ነገር ግን ያ ንግድ አሁንም የአላህን ትውስታ ሊያዘናጋችሁ አይገባም። واذكروا الله كثيرا ብዙ ጊዜ አስታውሱ አላህን ስብሓነሁ ወተዓላ በብዛት لعلكم تفلحون ስኬታማ ትሆኑ ዘንዳ። ስኬታማ ብሎ ማለት ማን ነው? የከጀለውን ያገኘና ከፈራው የተጠበቀ ነው። የምንከጅለው ጀነት ነው፣ የፈራነው ጀሃነም ነው። አላህ ስብሓነሁ ወተዓላ የከጀልነውን ይስጠን፣ ከፈራነውም አላህ ይጠብቀን። وابتغوا من فضل الله واذكروا الله كثيرا لعلكم تفلحون። وإذا رأوا تجارة أو لهوا انفضوا إليها وتركوك قائما قل ما عند الله خير من اللهو ومن التجارة والله خير الرازقين። ታዲያ መጀመሪያ ነቢዩ ዓለይሂ ሰላቱ ሰላም ይህን ጁምዓ ኹጥባ በሚያደርጉበት ጊዜ እነዚህ ድንጋጌዎች አያውቁም ሰሓቦቹ። ጁምዓ ኹጥባ እየተደረገ ተነስቶ መሄድ ይቻላል አይቻልም፣ ማውራት ይቻላል አይቻልም፣ የሚያውቁት ነገር የለም። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም ኹጥባ እያደረጉ እያለ ያው መዲና የተለያዩ እህሎች ምኖች ከውጭ ነው የሚመጣላት፣ በንግድ ማለት ነው። ግመሎች የንግድ ግመሎች የሚመጡበትና የሚራገፉበት ቀን ጁምዓ ሆነ። ያ ንግድ ግመሎች የገቡ ጊዜ ገበያው አካባቢ ጫጫታ አለ። የሚገዛው ይገዛው፣ ይሄ መጥተዋል ምናምን ይላል። እዚህ መስጊድ ውስጥ ያሉ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ እያደረጉ ተነስተው ወጡ። ምክንያቱም መጣ፣ እህል መጣ። የተወሰኑ ወንዶችና የተወሰኑ ሴቶች ሲቀሩ በአብዛኛው ወጣ። ያንን ወቀሳቸው አላህ Subhanahu Wa Ta'ala በቁርአኑ። ወኢዛ ረአው ቲጃረተን አው ለህወን እንፈዱ። ሁሉም ነጋዴ አይደለም ወደዛ የሄደው። ነጋዴዎች አሉ፣ ቲጃራ ነው። ሌላው ደግሞ ማሟሟቂያ ነው፣ የሚያሟሙቅ ነው፣ ዛዛታ ነው እዛ አካባቢ የሚፈልገው። ወደ ሐረር ብትሄዱ አሁን ወይም ደግሞ ሞቃዲሾ ሶማሌ ብትሄዱ ወይም ደግሞ ጅቡቲ ብትሄዱ ጫት የሚገባበት ወቅት አለ። ከተማዋ ቀደም ብሎ ጠዋት ላይ ጸጥ ረጭ ያለች ነች። ጫቱ የገባ ጊዜ ከተማዋ ትናጋለች። በቃ የጫቱ ገበያ ማለት ነው። ጫት የሚገዛው ይገበያያል። ጫት የማይገዛውም እዛ አካባቢ ጫጫታውን ለመስማት ነው የሚሄደው። ሆይ ሆይ ሆይታ አለ። ያንን ይፈልጋሉ። የምታውቁ ሰዎች ታውቃላችሁ፣ የማታውቁት ደግሞ ታገኙታላችሁ። ተመለስ ብላችሁ ታዩታላችሁ። ስለዚህ ያ ነገር በሚከሰትበት ጊዜ ጁምዓ ኹጥባ ላይ ያለ ጥላችሁ እንዳትሄዱ፣ ሐራም ነው፣ ክልክል ነው። እነዚህ ሰሓቦች ያንን ህግ ባለማወቃቸው ነው ያደረጉት። ካወቁ በኋላ ግን ተቆጥበዋል። አንድም ጥፋት ብትሆን ለቀጣይ ስለምትጠቅም አላህ Subhanahu Wa Ta'ala ያንን ወቀሳ ሲያስቀምጥ እኛም ከዛ በኋላ መጥተን በዛ ጥፋት ውስጥ እንዳንሄድ ነው። ቁል ማ ዐንደላሂ ኸይሩ ሚነ ለህዊ ወሚነ ቲጃራ ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህ ዘንዳ ያለው ምንዳ እናንተ እዚህ በመቀመጣችሁና የነቢዩን ዓለይሂ ሰላቱ ወሰላም ኹጥባ ሰምታችሁ ጁምዓን መስገዳችሁ የምታገኙት አላህ ዘንዳ ምንዳው ይሻላል ከዚህ ከንግዱ ከዚህ ከዛዛታው ሁላ የተሻለ ነው ብለህ በላቸው። ወላሁ ኸይሩ ራዚቂን። ይሄ ደግሞ ትንሽ ርዝቅ ነች። የሪዝቅ ወይም ደግሞ የሰጪዎች ሰጪ ማን ነው? አላህ Subhanahu Wa Ta'ala። ስለዚህ ከሱ ከጅሉ ርዝቅንም ቢሆን ብሎ ነው አላህ የሚያስተምረን ማለት ነው። በዚህ ሱረት አልጁምዓ እናጠናቅቃለን ኢንሻአላህ። ሱረቱል ሙናፊቁን ስለ ሙናፊቆች ነው የምትገልጸው። ሙናፊቅ ማን ናቸው? ሙናፊቅ ሁለት አይነት ነው። አንደኛው ሙናፊቅ በእምነቱ ኒፋቅ ያለበት ማለት ነው። ሁለተኛው በስራው ኒፋቅ ያለበት ማለት ነው። በእምነት ኒፋቅ ያለበት ከእስልምና ውጭ የሆነ ነው። በስራ ኒፋቅ ያለበት ደግሞ እስላም ሆኖ ወንጀለኛ የሆነ ሰው ነው። እዚህ ሱራ ላይ እየገለጸልን ያለው አላህ Subhanahu Wa Ta'ala እነዛ የእምነት ኒፋቆች ናቸው። በውስጣቸው አያምኑም፣ በምላሳቸው ግን አምነናል ይላሉ። ይሰግዳሉ፣ ይጾማሉ፣ አትለያቸው። ስለነዚህ ሰዎች ነው የሚገልጽልን። ባህሪያቸው ምን ይመስላል? እነዚህ ሰዎች እንዴት ነው ትሪት ልናደርጋቸው ልንግባባቸው የሚገባው? ያንን የምትገልጽ ነች። ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ ወላሁ ያዕለሙ ኢነከ ለረሱሉሁ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን። እነዛ ሙናፊቆች ወደ አንቱ የመጡ ጊዜ ምለው አንቱ እኮ የአላህ መልእክተኛ መሆኑን እንመሰክራለን ይላሉ በመሐላ። ወላሁ ያዕለሙ ኢነከ ለረሱል፣ በእርግጥ አንተ ይላቸዋል፣ አንቱ የአላህ መልእክተኛ ለመሆኑ አላህ ያውቃል። እነሱ መሰከሩም አልመሰከሩም ማሉም አልማሉም አላህ ያውቃል አንቱ የአላህ መልእክተኛ ለመሆኑ። ወላሁ የሽሀድ ኢነል ሙናፊቂነ ለካዚቡን። እነዚህ መናፊቆች ግን ውሸታም መሆናቸው በውስጣቸው ኢማን እንደሌለ አላህ Subhanahu Wa Ta'ala ይመሰክራል አለ። ያንን ደግሞ አላህ እንጂ ማንም ሊመሰክር አይችልም። አንድን ሰው በዐቂዳው በውስጡ አላመነም ይሄ ሰውዬ ብለህ ማለት ማንም አይችልም። ይሄ አላህ ብቻ ነው። ያንኑ ነው የገለጸው አላህ Subhanahu Wa Ta'ala። ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን፣ ውሸታሞች። ስለዚህ አንደኛው ባህራቸው ውሸታሞች ናቸው ሙናፊቆች። ኢተኸዙ አይማነሁም ጁነተን ፈሰዱ ዐን ሰቢሊላህ ኢነሁም ሰአ ማ ካኑ ያዕመሉን። ከዚህ በፊት ግን አላህ Subhanahu Wa Ta'ala በመሃል ወላሁ ያዕለሙ إنك لرسوله አለ። አላህ ያውቃል አንተ የአላህ መልእክተኛ ለመሆን። እቺ ባትኖር إذا جاءك المنافقون እነዛ መልእክተኞች መጥተው قالوا نشهد إنك لرسول الله አንቱ የአላህ መልእክተኛ ለመሆኑ እንመሰክራለን ብሎ የማሉ ጊዜ እቺ አየት ባትኖር والله يشهد إن المنافقين لكاذبون አላህ ደግሞ እነዚህ መናፊቆች ውሸታም ለመሆናቸው እመሰክራለሁ ካለ አላህ አንቱ የአላህ መልእክተኛ አይደሉም ማለት ነው አይደል? ያንን እኮ የምታመለክተው እነዚህ የማሉት በምንድን ነው? የአላህ መልእክተኛ ነህ ብሎ ነው የማሉት። አላህ ደግሞ ውሸታሞች ናቸው ብሎ ከገለጸ ሰው አንተ የአላህ መልእክተኛ አይደለህም ብሎ ሰው እንዳይወስድ والله يعلم إنك لرسوله አላህ ያውቃል አንተ የአላህ የእሱ መልእክተኛ ለመሆን። ነገር ግን እነዚህ ሙናፊቆች የሚሉት ነገር ውስጣቸው የውሸት ለመሆኑ ገለጸልን ማለት ነው። ስለዚህ ማንም ሰው መጥቶ ተፍሲሯ እንደዚህ ነው እንደዚህ ነው ብሎ ሊያዛንፋት በማይችልበት ሁኔታ ነው ያስቀመጠው። اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون። ይህንን መሐላቸውን ጁና ነው ያደረገው፣ ጋሻ ነው፣ መከላከያ ነው ያደረጉት። እስላም ለመሆናቸው ከሌላው ሙስሊም እንዳይለዩ ማንም ሙስሊም የሚያገኘውን ጥቅም ሊያገኙ ነው ያንን ጋሻ ያደረጉት። በሌሎች በካፊሮቹ ላይ በሙስሊሞችና በሙስሊም ባልሆኑ ሰዎች መካከል ያለውን ጠላትነት፣ በዛ ጠላትነት ምክንያት ጦርነቱ እንኳን በሚካሄድበት ጊዜ ያ ነገር እነሱ ላይ እንዳይመጣና መማረክ መዘረፍ እንዳይመጣ ምን ሆነ? ይህንን መሐላቸውን ምን አደረጉ? ጁና አደረጉት፣ መከላከያ እንጂ ከሌላው ካፊር የሚለያቸው ምንም ነገር የለም፣ ካፊሮች ናቸው። ነገር ግን ዛሂራቸው ሙስሊም ነን በማለታቸው ይህንን ቆጠረላቸው አላህ Subhanahu Wa Ta'ala። ቂያማ ቀን ከሌላው ካፊር ግን በተለየ ሁኔታ إن المنافقين في الدرك الأسفل በጣም ዝቅ ባለው ታችኛው የጀሃነም ቅጣት ውስጥ ነው የሚቀጡት። إنهم ساء ما كانوا اتخذوا أيمانهم جنة فصدوا عن سبيل الله። በዚህም እስላም ነን ብሎ ዛሂር በመናገር ሰዎችን ውስጥ ለውስጥ ወደ እስልምና እንዳይገቡ ይከላከላሉ። ያላመኑትን እኛ እኮ አመን የምንለው እኮ አውቀን ነው፣ አትስለሙ እንዲህ እያሉ ሰዎችን ይከላከላሉ ማለት ነው። ساء ما كانوا يعملون ምንኛ የከፋ ስራ ነው የሚሰሩት አለ። ይህንን የሚሰሩት ذلك بأنهم آمنوا ثم كفروا ይህንን ስራ የሚሰሩት እኮ የከፋ ስራ በምላሳቸው አምነናል ብሎ በውስጣቸው በመክፈራቸው ነው። فطبع على قلوبهم فهم لا يفقهون ስለሆነም በውስጣቸው ሸር በመቋጠራቸው አላህ Subhanahu Wa Ta'ala ልቦናቸውን ምን አደረገ? ማህተም መታበት እንዳይመሩ ማለት ነው። ስለዚህ እነሱ እዛ ልብ ላይ ጥረት ቢያደርጉ ለመመራት ይመራቸዋል። እነሱ እዛ ውስጥ በመካዳቸው አላህ Subhanahu Wa Ta'ala ያንን ምን አደረጋላቸው? Confirm አደረገላቸው፣ ጥመታቸውን አተመበት። وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذرهم قاتلهم الله أنى يؤفكون። ሌላው ባህሪያቸው እነዚህ ሙናፊቆች ስታያቸው تعجبك أجسامهم ሰውነታቸው ደስ ይልሃል። ተክለ ሰውነታቸው የሚያማምሩ ናቸው። ጥሩ ነው የሚለብሱት፣ personality ያቸውን የሚጠብቁ አይነት ሰዎች ናቸው። وإن يقولوا تسمع لقولهم ሲናገሩ ደግሞ ንግግራቸውን አንደበተ ርቱዕ ናቸው፣ ታዳምጣቸዋለህ። የዚህ አይነት ባህሪ አለ። ንግግራቸውን ማሳመር፣ ልብሳቸውን show off ማለት ነው። አለ የለም? እንደዚህ አይነት ሰው አሉ። በቃ show ያደርጉና ምን ብለው ፕሮፌሰር ዶክተር ምናምን ይባላሉ። በቃ كأنهم خشب مسندة። ነገር ግን አላህ ሲመስላቸው ደግሞ እነዚህ ሰዎች እኮ እንደተጋደመ እንጨት ነው አለ። በቃ የቆመ እንጨት እንኳን የሆነ ነገር የተሸከመ ትላለህ። ይሄ ምሰሶ አሁን በእኛ ሀገር ያው እንጨት የቆመ ምሰሶ ነው፣ ወይም ደግሞ የኤሌክትሪክ ገመድ የሆነ ስራ አለው። እነዚህ ግን የተጋደመ እንጨት ምንም ፋይዳ የለውም።
እንደ ተጋደመ እንጨት ናቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ አለቃቸው ላይ በሚቀመጡበት ጊዜ ጥግ ይዞ ተጋድሞ ነው ቁጭ የሚሉት ማለት ነው። እና የተጋደመ እንጨት ብሎ አላህ ሱብሓነሁ ወተዓላ ገለጻቸው። የሕሰቡነ ኩለ ሰይሐትን ዐለይሂም፣ ሌላው ባህሪያቸው ማንኛውም ጩኸት እነሱ ላይ ይመስላቸዋል። ሁሉም ጩኸት፣ ምክንያቱም ውስጡ ጠርጣራ ነው። ውስጡ የከፋ ስለሆነ የሆነ ነገር እዚህ አካባቢ ከተሰማ መጡብኝ፣ ምንድን ስለ እኔ ነው የሚያወሩት ነው በቃ የሚለው። የሕሰቡነ ኩለ ሰይሐትን ዐለይሂም፣ ማንኛውም ግርግር፣ ማንኛውም ጩኸት እነሱ ላይ የመጣ ነው የሚመስላቸው። ምክንያቱም ውስጣቸው ችግር ስላለበት ነው። ውስጡ ንጹህ የሆነ ሰው ይፈራል? ምንም አይፈራም። ውስጡ ችግር ያለበት ሰው ግን አይኑ ይጉረጠረጣል። ስለዚህ እነዚህ ሰዎች ባህሪያቸው ይሄ ነው። የውስጣቸውን ሳይኮሎጂ ነው አላህ ሱብሓነሁ ወተዓላ የሚነግረን ማለት ነው። የሳይኮሎጂ ተማሪዎች ከዚህ አንድ ነገር መውሰድ ይችላሉ። ጥፋተኛ የሆነ ሰው እንደዚህ በአይኑ ታውቀዋለህ፣ ይጉረጠረጣል፣ ይጨነቃል። አሁን አንዳንድ ማሽን መጥቷል። እዚህ ላይ የሚተካና ውሸትህን ነው ውሸትህን አይደለም የሚገልጽበት አይደለም። ምንድን ነው አንተ እንደዚህ አድርገሃል ስል አላደረግኩም ነው፣ ይሄም አላደረግኩም ነው የሚለው። በተመሳሳይ ውሸታም ይለዋል፣ ዋሽተሃል ይለዋል። ምንድን ነው ያሳወቀው ያንን ማሽን? በዛ በንግግሩ ጊዜ ውስጥ የሚሰማው ልቡ ትርታ አላደረግኩም ሲል የሆነ pressure አለ። ያቺ pressure ማሽኑን ግቡ ታደርገዋለች። ዋሽቷል ይሄ ሰውዬ። ስለዚህ የውሸታም ሰው يحسبون كل صيحة عليهم፣ እነዚህም ደግሞ ውስጣቸው ውሸት ስለሆነ ሁሉም ጩኸት እነሱ ራሳቸው ላይ ይመስላቸዋል። هم العدو፣ በትክክለኛ ጠላት ብሎ ማለት እነዚህ ናቸው አለ። ሙስሊሞችን የሚወጉ፣ መዲናን ያካበቡ፣ ዛሬ ነገን መዲናን አጥፍተን ሙስሊሞችን አጥፍተን የሚሉ ብዙ ጠላቶች አሉ። ግን እነዚህን ነው አላህ عدو ያላቸው። ለምን? የእስልምና ካባ ነው የለበሱት። ከነዚህ ሰዎች መጠንቀቅ አትችልም። ከዚህ information ይወስዱና ለነዛ ይሰጣሉ። ትክክለኛ عدو ብሎ ማለት ይሄ ነው። ያኛውማ ጠላትህ ነው፣ ትጠነቀቀዋለህ፣ እሱም አንተን ይጠነቀቃል። ያኔ ስትዋጉ የታወቀ ነው፣ ህጎች አሉ። ከዚህ ጋር ህግ የለም። ምክንያቱም እንዳንተው ነኝ ሙስሊም ነኝ ይላል። እንዴት ብለህ ትጠነቀቃለህ? እነዚህን ነው ተጠንቀቅ ያለው። هم العدو ጠላት ብሎ ማለት፣ وعليكم السلام ورحمة الله፣ ጠላት ብሎ ማለት እነዚህ ናቸው። فاحذرهم ተጠንቀቃቸው። قاتلهم الله አላህ ይጋደላቸው። أنى يؤفكون እንዴት ከእምነት ወደ ኋላ ይመለሳሉ? ግልጽ የሆነም ኪታብን አላህ ልኮላቸው፣ ነቢዩን ዓለይሂ ሰላቱ ወሰላም ታማኙን ሙሐመድን ሰለላሁ ዐለይሂ ወሰለም ልኮላቸው እንዴት ይመለሳሉ ከእምነት? وإذا قيل لهم تعالوا يستغفر لكم رسول الله لووا رؤوسهم ورأيتهم يصدون وهم مستكبرون። ደግሞም ኑና ለጥፋታችሁ አላህ ስብሓነሁ ወተዓላ ምህረት እንዲያደርግላችሁ መልእክተኛው ምህረት ይለምንላችሁ ኑ ወደ ነቢዩ ዓለይሂ ሰላቱ ወሰላም ኑ ተብሎ በሚባሉበት ጊዜ لووا رؤوسهم እሺ ብለው ሮጠው የሚመጡ አይደለም። ባህሪያቸው ብሎ ዞር ብሎ የሚሄዱ ናቸው። ፊታቸውን ያዞራሉ አለ አላህ ስብሓነሁ ወተዓላ። እሺ ብሎ ጓጉተው እንደ መምጣት ፋንታ ምን ያደርጋሉ? ዞር ይላሉ። ይሄኛውም ሌላ ባህሪያቸው ነው። لووا رؤوسهم ورأيتهم يصدون وهم مستكبرون፣ እያየሃቸው ዞር ይላሉ። وهم مستكبرون ዞር ሲሉ ከልባቸው ውስጥ በመኮፈሳቸው ነው። በልባቸው በመኮፈሳቸው ነው፣ ኩራት ስላለ። سواء عليهم أستغفرت لهم أم لم تستغفر لهم لن يغفر الله لهم إن الله لا يهدي القوم الفاسقين። ታዲያ እነዚህን ሰዎች ምህረት ለመንክላቸውም አልለመንክላቸውም እኩል ነው። አላህ ስብሓነሁ ወተዓላ አይምራቸውም እነዚህ። ምክንያቱም ذلك بأنهم إن الله لا يهدي القوم الفاسقين፣ ምክንያቱም አላህ ስብሓነሁ ወተዓላ እነዛን አመፀኞችን አይመራቸውም። ከዲኑ ትዕዛዝ ያመፁ ናቸው።
በዲኑ ህግጋት ላይ ያመፁ ናቸው። አላህ አርጉ ያለውን አያደርጉም፣ አላህ ተከልከሉ ያለውን አይከለከሉም። ስለዚህ የአላህን ድንጋጌ ላይ ያመፁ በመሆናቸው እነዚህን አይመራቸውም። هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا ولله خزائن السماوات والأرض ولكن المنافقين لا يفقهون። ደግሞም ይላሉ እነዚህ ሙናፊቆች፣ هم الذين يقولون ባዩ አንድ ሰው ነው፣ አብዱላህ ኢብኑ ኡበይ رأس المنافقين፣ በመዲና ውስጥ የሙናፊቆች መሪ ነው። እሱ ነው ይህንን ያለው። ምንድን ነው ያለው? እንዳው እነዚህ ሙሃጅሮች ከመካ ወደዚህ የተሰደዱትን ሰዎች እንትን አትስጧቸው፣ አታስጠጓቸው፣ ገንዘብም አትስጧቸው። Share ያደርጓሉ እንግዲህ ይረዳዳሉ። ምክንያቱም እነዚህ ሙሃጅሮች ናቸው፣ አንሳር ደግሞ የመዲና ባለቤት ናቸው፣ የሀገር ሰው ነው። እነዚህን በማስጠጋት ነቢዩ ዓለይሂ ሰላቱ ሰላም ወንድማማቾች አድርገው እርስ በርስ ሲያደርጉ ያላቸውን እኩል በማካፈል ትልቅ ተምሳሌት የሆኑ ሰሓቦች ናቸው። ታዲያ ይሄንን አታርጉ፣ አትስጧቸው፣ ምንም ነገር አግልሏቸው፣ ምንም አትስጧቸው ሐታ የንፈዱ ከዛ እስኪመለሱ ድረስ ከነቢዩ ዓለይሂ ሰላቱ ወሰላም ዘንዳ እንዲሄዱ ምንም የለማ ማዕቀብ በማድረግ ማለት ነው። ያንን ሲሉ ወሊላሂ ኸዛኢኑ ሰማዋት ወልአርድ እነሱ በእጃቸው ያለውን ነው ከልክሏቸው የሚሉት እነዚህ እንደ ምስኪን ሙሃጅሮችን ነው። ያላወቁት ነገር ግን የሰማይም የምድርም treasure ካዝናው የማን ነው? የአላህ ነው። በምድር ያለው በሰማይ በእጃቸውም ያለው የማን ነው? የአላህ ነው። ይህንን አላወቁም። ولكن المنافقين لا يفقهون፣ ነገር ግን እነዛ ሙናፊቆች ይህንን የሚያውቁ አይደሉም። እነሱ በመከልከላቸው ከአላህ ስብሓንሁ ወተዓላ ሪዝቅ የሚከለክሉ መሰላቸው። يقولون لئن رجعنا إلى المدينة ليخرجن الأعز منها الأذل ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون ይላሉም ደግሞ ወደ መዲና ስንመለስ እነዛ ሀያሎቹ ወራዶቹን ከመዲና ያስወጣሉ ብለው ይላሉ። ባዩ አሁንም አንድ ሰው ነው። ይሄው አብዱላህ ብን ኡበይ هم الذين يقولون እያለ እነሱ ሲል ታዲያ አላህ ስብሓነሁ ወተዓላ ለምንድን ነው እሱ በሚልበት ጊዜ እነሱም approve ነው ያደረጉት። No አንተ ልክ አይደለህም ብለው አይደለም ያሉት። በዛ በአንድ ነገር ላይ ከተስማማህ አንተም ከዛ ጋር ጥፋተኛ ነህ። ስለዚህ በዛ ነው በጀምዕ እያደረገ የሚጠራቸው። የዚህ አየት ሰበቡ ኑዙሉ ወይም ደግሞ የወረደበት ሰበብ ነቢዩ ዓለይሂ ሰላቱ ወሰላም ከገዝወት በኒል ሙስጠለቅ ወደ መዲና እየተመለሱ ሳለ በሆነ ቦታ ላይ አርፈው ውሃ እንዲያመጡላቸው የዑመር ብን አልኸጣብ አገልጋይ የነበረ ጃህጃህ የተባለ ሰው ሂድ አምጣ ውሃ ተባለ። በዛኛው በኩል ደግሞ የአብዱላህ ኢብን ኡበይ ኢብን ሰሉል رأس المنافقين አገልጋይ የነበረ ደግሞ ሂድ ውሃ አምጣ ተባለ። እዛ ቦታ ላይ ጉድጓድ ነው። በዛው በውሃው ላይ ተጣሉ። በሚጣሉበት ጊዜ ይሄ የዑመር አገልጋይ ረዲየላሁ ተዓላ አንሁ ይሄኛውን በጥፊ ይመታል። ያ አብዱላህ ኢብን ኡበይ ሰሉልን በጥፊ ሲመታ ምን ይላል? እናንተ አንሳሮች ወይ ድረሱ ይላል። ምን አመጣ? ፊትና አመጣ ማለት ነው። ይሄ አንሳር ነው፣ ያ ደግሞ ሙሃጅር ነው። አንሳሮች ድረሱልኝ፣ በሙሃጅር ተመትቻለሁ። ያ ደግሞ ሙሃጅሮች ድረሱ አለ። ስለዚህ አንሳሮች በዚህኛው ጎን ተሰበሰቡ፣ ሙሃጅሮች በዚህ ጎን ተሰበሰቡ። አብዱላህ ኢብኑ ኡበይ ይህንን በሚሰማበት ጊዜ አደረጓት እንዴ ነው ያለው። አደረጓት። አሁን የእነዚህ ሰዎች እኮ ምሳሌ ውሻህን አወፍረው መልሶ ይበላሃል፣ እኛ አብልተን አወፍረን መልሶ በጥፊ ይመቱናል አለ። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ጉዳይ ሲሰሙ ጣልቃ ገቡ። አንሳር በአንድ በኩል እንደዚሁ ሙሃጅር በአንድ በኩል ጫጫታ መጣ። ደዑሃ ፈኢነሃ ነቲና ያሉት የዛን ጊዜ ነው። ተው ይሄ ጥንብ ነው። በዚህ ጉዳይ ላይ አንሳር ሙሃጅር ብለህ በጎሳ በምናምን በ group መጣላቱ ጥንብ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። በመካከላችሁ ሆኜ በዚህ ጉዳይ ላይ ትጣላላችሁ ሆነ ነው ብለው ያስታረቋቸው። ይሄኔ ምንድነው ያለው አብዱላህ ኢብኑ ኡበይ? እነዚህን እንግዲያውስ ወራዶች ነቢዩን ዓለይሂ ሰላቱ ወሰላም እና ሰሃቦቹን ማለቱ ነው። እኛ ሀያሎቹ ሙናፊቆች ማለት ነው፣ የመዲና ሰዎች ለማለት ፈልጎ ነው። እዛ መዲና ስንገባ እናስወጣችኋለን ከከተማችን። የቁሉነ ለኢን ረጃዕና ኢለል መዲነቲ ለዩኽሪጀነ አልአዐዙ ሚንሃ አልአዘል። እነዛ ሀያሎቹ ሙናፊቁ አብዱላህ ብን ኡበይ ብን ሰሉልና የእሱ እንትን ተከታዮች ሚንሃ አልአዘል፣ እነዛ ወራዶችን እናወጣለን ነቢዩን ዓለይሂ ሰላቱ ወሰላም እና ተከታዮቹን። ሱብሃንአላህ። ዘይድ ብን አርቀም የተባሉ ሰሓቢ ረዲየላሁ ተዓላ አንሁ ይህንን የሰማ ጊዜ ሮጦ መጣ። ነቢዩን ዓለይሂ ሰላቱ ወሰላም ነገራቸው። እንዲህ አለ አብዱላህ ሲል አስጠርተው ጠየቁት ነቢዩ ዓለይሂ ሰላቱ ወሰላም። ወላሂ በፍጹም አላልኩም እኔ ሊያሽ ዋሸብኝ። እንግዲህ ምስክር የለም። የሰሙት ደግሞ እነዛ ሙናፊቆች ናቸው፣ አይመሰክሩለት። ጨነቀው። እንዳውም አንዳንድ ሰሓቦች ወቀሱት ዘይድ ኢብን አርቀም፣ እንዴት እንደዚህ ትላለህ ብሎ፣ እውነቴን ነው እኔ ሄዶ ጋደም አለ። በቃ የሚያደርገው ነገር ሲጠፋ አላህ ሱብሓነሁ ወተዓላ አወረደችን። ከዛ አብሽር እንግዲህ አላህ አንተን በመደገፍ ቁርአን ወርዶልሃል፣ አላህ መስክሮልሃል አሉት ነብዩ ዓለይሂ ሰላቱ ወሰላም። ይሄ ቁርአን የመጣ ጊዜ ዑመር ኢብን አልኸጣብ እንግዲህ ፍቀድልኝ ይህንን ሰውዬ ልግደለው። ዑመር ሁሉ ጊዜ ኃይል ናቸው፣ ለዲን ተቆርቋሪ አላቸው። ነቢዩን ዓለይሂ ሰላቱ ወሰላም አደል ብሎ የሰደበ ሰው መሞት ይገባዋል ተዋሉ። ነቢዩ ራህማ የራህመት ነቢይ ነቢዩ ዓለይሂ ሰላቱ ወሰላም ሰው ገዳይ ናቸው የሚሉት ሰዎች ከዚህ ይረዱ። እንዲህ ብሎ የሰደባቸውን ሰው ተው ነው ያሉት። ከኋላ የሚመጡ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቹን ይገላል ተብዬ እንዲባልብኝ አልፈልግም ነው ያሉት። ስራቸው የሚያስገድልም ቢሆን በእኔ ምክንያት ግን አልገላቸውም። ከኔ በኋላ የሚመጡትን ባልደረቦቹን ይገል ነበረ። እነዚህ ሰዎች ያወሩ ነበር ቢደረግ ኖሮ ያልተደረገውን እንዳወሩ የተደረገ ነገር ካለ ደግሞ የበለጠ ያወራሉ ማለት ነው። ያ እንዲደረግ አልፈልግም ተወው አሉት። ይሄኔ አብዱላህ የተባለ የአብዱላህ ልጅ ነው፣ ሙስሊም ነው፣ ኢማኑም ጠንካራ ረዲየላሁ ተዓላ ዐንሁ እንዲህ ብሏል። አሁን ለነቢዩ ዝም ብሎ መዲና መግቢያ ላይ በሚደርስበት ጊዜ አባቱን አቆመው። አትገባም አለው። ለምንድን ነው የማልገባው? እኔ ወራዳ ነኝ፣ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ አዓዝ ነው ኃያል ነው ብለህ እስካላልክ ድረስ ነቢዩም ዓለይሂ ሰላቱ ወሰላም እስካልፈቀዱልህ ድረስ አትገባም። አንተ እንኳን ልታስወጣቸው አንተ ወራዳ መሆንህን ማወቅ አለብህ መጀመሪያ። ነቢዩ ዓለይሂ ሰላቱ ወሰላም አይደለም ደግሞ እንድትገባ የሚፈቅዱልህ እሳቸው መሆን አለባቸው። አላዘዙትም ነቢዩ ዓለይሂ ሰላቱ ወሰላም በራሱ ተነሳሽነት። ላ ተጂዱ ቀውመ ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሐደ አላህ ወረሱሉሁ። በእርግጥ አታገኝም እነዛ አላህን የሚወዱ በአኺራ የሚያምኑ ሰዎች የሚያምኑ በአላህና በአኺራ የሚያምኑ እነዛ በአላህ ያላመኑትን ሰዎች ወዳጅ አድርጎ የሚይዙ ሆኖ አታገኛቸውም። ወለው ካኑ አባአሁም አባታቸው እንኳን ቢሆኑ ወአብናአሁም ልጆች አው ዓሺረተሁም ጎሳዎቻቸውም ቢሆኑ ኡላኢከ ከተበ ፊ ቁሉቢሂም ኢማን እነዛ በልባቸው ኢማን የተጻፈባቸው ሰዎች ናቸው ብለው ከተመሰከረላቸው ነው ይሄ። ስለዚህ አቆማቸው። አብዱላህ ኢብኑ ኡበይ ወደ ነቢዩ ዓለይሂ ሰላቱ ሰላም ሰው ላከ። ከልክሎኛል ልጄ እና ፍቀድልኝ ልግባ። ፍቀድለት ይግባ አሉ ነቢዩ ዓለይሂ ሰላቱ ሰላም። ግን ያም ሆኖ አባትየውን በላለው እኔ ነኝ ወረዳ እሳቸው ነው ያለ በአለ ገብጋብ ያስገባው ማለት። እነዚህ የአላህ ስብሓነሁ ወተዓላ ሪጃሎች ናቸው። እነዚህ ሙናፊቆች እነዛ ሀያሎቹ ሙናፊቆቹ አብዱላህ ኢብኑ ኡበይ ሰሉልና የእሱ ተከታዮች ምእመናኑን ነቢዩን ዓለይሂ ሰላቱ ወሰላም እና ምእመናኑን ዝቅ ያሉትን ወይም የተዋረዱትን እናወጣለን ብሎ በማለታቸው አላህ ምን አለ? ወሊላሂ አልዒዛ ሀያልነት ለማን ነው? ለአላህ ስብሓነሁ ወተዓላ።
ولرسوله ለአላህ መልእክተኛ ነው። وللمؤمنين ለምእመናን። እንደ ምእመን አላህ Subhanahu Wa Ta'ala ሀያል የሚያደርግህ አማኝ ስትሆን ነው። ክሌም በማድረግ አይደለም፣ እኛ ሙእሚኑን ነን በማለት አይደለም የሚገኘው። ትክክለኛ አማኝ ስትሆን ነው። አላህ ያለውን ስታሟላ፣ አላህ ከከለከለው ስትታዘዝ፣ ትክክለኛ የአላህ ባሪያ ስትሆን ምእመን ትባላለህ። አለበለዚያ በአብዛኛው አሁን ያለነው አላህ እነዛ አዕራቦቹን እንዳለው قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ላይ ያለነው በአብዛኛው። እነዛ አዕራቦች ባላገሮች አሉ አመን አመናት በሉ ሰለምን በሉ ገና ኢማን በልባችሁ ሰርጾ አልገባም ብሎ እንዳላቸው እኛ በ tradition በትውልድ ከአባት ከእናታችን የወረስነው ይሄ ኢማን በእስልምና ደረጃ ላይ ነው ያለው፣ በምእመን ደረጃ አልሄድንም። ምክንያቱም እንሰግዳለን፣ እንጾማለን፣ ባህሪ ለውጥ ላይ ምንም አልሰራበትም። አላህ Subhanahu Wa Ta'ala መልእክተኛውን የላከው በሱረቱል ጁምዓ ላይ ليخرج الذين هو الذي بعث في الأميين رسولا منهم يتلو عليهم آياته يتلو عليهم አያቶቹን ሊያነብባቸው ويزكيهم ሊያጠራቸው አይደለም ያለው። ምንድነው እያደረግን ያለነው? ራሳችንን ልናጠራ በዚህ ቁርአን መሰረት አትመቀኙ ይላል አላህ Subhanahu Wa Ta'ala። ምቀኝነት እኛ ጋር አይደለም ያለው። አትጣሉ፣ ጥላቻ እንዳይኖር እርስ በርስ። ማን ነው የሚጣለው በአሁኑ ጊዜ? እኛ ነን። እነዛ አህለል ኪታቦችን ተሕሰቡሁም ጀሚዓ ወቁሉቡሁም ሸታ፣ አንድ መስሎ ይታዩሃል፣ ልቦቻቸው ግን የተለያዩ ናቸው ብሎ አህለል ኪታቦችን ሲላቸው እኛ ዛሬ እዛው ቦታ ላይ አይደለም ያለነው። ሙስሊሞች አንድ ነን እንላለን በመፈክር ማሻአላህ፣ ይሄ ማንም አይደርስብንም። ሙስሊሞች አንድ ነን፣ ሙስሊሞች በሉ እስቲ አንድ ጊዜ ይባላል። ግን ቀልባችንስ እንታዘብ ራሳችንን፣ አላህም ይታዘበናል። አንድ እንሁን እያለ ኮንፈረንስ ይጠራል። ወላሂ አንድነት በኮንፈረንስ አይመጣም። ሺህ ጊዜ ኮንፈረንስ ሼክ ካሊድ አይደለም የፈለገ ዓሊም የሚባለው በዚህ ዓለም ላይ መጥቶ ቢዘፈዝፍባችሁ ምንም አንድነት አይመጣም። አንድነት የሚመጣው ራስህ አንድ መሆን ስትፈልግ ነው። ወቁሉቡሁም ሸታ፣ ልብህን ስትገዛው፣ ፍላጎትህ ላይ ስትረግጥ፣ ያ ነው የባህሪ ለውጥ የሚያመጣው። ወዩዘኪህም እነዛ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የተባሉት ይሄ ቁርአን አላህ ካወረደባቸው በኋላ ይሄን መልእክተኛ ልኮባቸው ተዝኪያ ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሯቸው ፍላጎቱ ነበራቸው፣ ጥሩ ልብ ነበርና እነዛ መጠጥ የሚጠጡ ሰዎች ከመጠጥ ተቆጠቡ። ዝሙተኛ የነበረ ማህበረሰብ ከዝሙት ተቆጠበ። በወለድ የሚታወቅ ማህበረሰብ ከወለድ ራቀ። እርስ በርስ የሚገዳደሉ ከ70 ዓመት በላይ ኦስና ኸዝረጅ ቀጥ ብሎ ወንድማማቾች ሆኑ። ሌላም ሌላም ሌላም። ከዛ የግመል ጭራ ተከታይ የሆኑ ሰዎች የዓለምን መሪነት የያዙበት፣ በፍትህ አልባነት የሚታወቁ ህዝቦች አንዱ ሌላውን በሀያልነቱ ሌላውን የሚበድልበት በፍትህነታቸው የታወቁ ሰዎች ሆኑ። ሌላ generation አይደለም። እሱ ራሱ ዑመር ኢብን አልኸጣብ ነው። እሱ ራሱ አቡበክር ስዲቅ ነው። እሱ ራሱ ዑስማን ኢብን አፋን ነው። ሌላ generation ሳይመጣ ያንን ዓለም የመሩት በምን ዝግጁ በመሆናቸው፣ ዝግጁ በመሆናቸው። ስለዚህ እኛ ራሳችን ዝግጁ መሆን አለብን አንድነት እንዲመጣ። ولله العزة ولرسوله وللمؤمنين። ዒዛ ኃያልነት ለአላህ ነው፣ ለአላህ መልእክተኛ ነው፣ ለምእመናን። ይህንን ዒዛ የምትፈልግ ከሆነ መፈክር አይደለም የሚያስፈልግህ። ወደ አላህ ተመልሰህ ተዝኪያ ነፍስህን አጥርተህ ለአላህ ታዛዥ ሆነህ አላህ የጫነብህን ኪታብ በአግባቡ enjoy አድርገህ በዱንያም ላይ ተጠቃሚ ሆነህ በአኺራም ላንተ መስካሪ እንዲሆን መስራት መቻል አለብን ማለት ነው። ولكن المنافقين لا يعلمون። እነዛ ሙናፊቆች ግን ይህንን አያውቁም። ምእመናንን ወራዶች ብሎ በሚሰድቡበት ጊዜ አላወቁም መዋረድ የነሱ መሆኑን፣ ልዕልና ደግሞ የአላህ መልእክተኛና የምእመናን መሆኑን አላወቁም። ይሄ ቃል አላህ የገባ ነው። ምእመን ከሆንክ የበላይ ያደርግሃል። አምነን ያንን ይስጠን አላህ Subhanahu Wa Ta'ala። يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون። እናንተ ያመናችሁ ሰዎች لا تلهكم أموالكم ንብረታችሁ ወላ አውላዱኩም ልጆቻችሁም አን ዚክሪላህ ከአላህ ትውስታ busy አያደርጓችሁ፣ እንዳያዘናጓችሁ። ومن يفعل ذلك فأولئك هم الخاسرون። ይሄንን ትእዛዝ እምቢ ብሎ ግን በዱንያው ምክንያት በልጆቹ ምክንያት ከአላህ ትውስታ የራቀ ሰው እነዛ የከሰሩ ሰዎች እነዚህ ናቸው። ጁምዓ ሰላት ና ስራ አለኝ፣ ና ወደ መስጊድ ስራ አለኝ፣ ስገድ ስራ አለኝ። አምስት አውቃት ሰላት ሰብስቦ ማታ ሲገባ ይተኛል፣ ይሰግዳል። ለምንድን እንደዚህ የምታረግ? አይፈቅዱልኝም ስራ ቦታ። የትኛው? እዚህ ዱንያ ላይ ያለው ለስራ አይደለም። እዚህ ዱንያ ላይ የመጣው አላህን ልትገዛ ነው። ስራ ደግሞ የሚኮነን ሳይሆን የሚፈቀድ ነገር ነው። ነገር ግን በዲንህ ሂሳብ ሊሆን አይገባም። ስለዚህ ዲንህን አስቀድም፣ ስራህን አስከትል። ለአላህ ደግሞ እውነተኛ ከሆንክ አላህ ደግሞ ይረዳሃል። አላህ ደግሞ ይረዳሃል። ومن يفعل ذلك። ስለዚህ በስራችሁ ምክንያት ምን አታድርጉ፣ የአላህ ትውስታ ላይ እንዳትዘናጉ፣ ስራ በማብዛት አምዋሉኩም ወይም ደግሞ በልጆች ምክንያት የልጆች ኃላፊነት አለብኝ። አዎ፣ እንደውም ኃላፊነቱ ዲን ልታስተምራቸው በአላህ መንገድ ልታመጣቸው እንጂ አንተ ሆዳቸው አላህ ላይ ነው ያለው። የሰራኸውን እነሱን እንድታስተዳድር ግዴታ ነው በአንተ ላይ። ከዛ አልፎ እነሱን spoil በማድረግ አሁን እንደሚታየው ማለት ነው ልጆች ያሉትን ነገር ሁላ በማሟላት ልጅ የበላይ አባት ወላጅ የበታች የሆነበት ዘመን መጨረሻ ላይ kick out ሊያደርግ የዛ አይነት አስተዳደግ አይደለም አድርጉ ያለው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala እነዚህ ልጆች በአላህ መንገድ ላይ ያደጉትን سبعة يظلهم الله في ظله يوم لا ظل إلا ظله፣ ሰባት ሰዎች በቂያማ ቀን ጥላ በሌለበት ቀን በአርሽ ጥላ ስር ከሚያደርጋቸው ስር وشاب نشأ في عبادة الله፣ በአላህ መንገድ ላይ ያደገ ወጣት ማን ነው የሚያሳድገው? ወጣት ነው፣ አባቱ ነው፣ እናቱ ነች። ገና በልጅነቱ ልጆቻችሁን በ7 ዓመት ትእዛዝ አድርጉላቸው፣ እዘዟቸው ሰላት እንዲሰግዱ። ማን ነው የሚያደርገው? ወላጅ ነው። በዚህ አይነት ሁኔታ busy ሁኑ እንጂ በተቃራኒው መንገድ በልጆቻችሁና በንብረታችሁ ከአላህ ትውስታ አትራቁ። ومن يفعل ذلك እምቢ ብሎ ግን በዱንያ ምክንያት ወይም በልጆቹ ምክንያት ከአላህ ትውስታ የራቀ ሰው فأولئك هم الخاسرون እነዛ የከሰሩ ሰዎች ናቸው። ከሳሪ ብሎ ማለት ምን ማለት ነው? የፈለገውን ያላገኘ የፈራው የደረሰበት ማለት ነው። ሙፍሊሑን ብሎ ማለት ደግሞ ስኬታማ ብሎ ማለት የከጀለውን ያገኘ ከፈራው የተጠበቀ ነው። እነዚህ ደግሞ በተቃራኒ ነው። የከጀሉትን አያገኙ፣ የፈሩትንም ደግሞ አይጠበቁም፣ ከፈሩት አይጠበቁም። وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين። ደግሞ ሞት ከመምጣቱ በፊት ስጡ ነው የሚለን አላህ Subhanahu Wa Ta'ala። እነዛ ሙናፊቆች አትስጡ ብለው ሰሓቦቹን ይከለክሉ ነበር አይደለም? አላህ ደግሞ ስጡ ነው የሚለን። ተቃራኒ ነው። ሸይጣን አትስጥ ይልሃል፣ አላህ ደግሞ አንፊቅ ነው የሚለው። ወአንፊቁ ሚማ ረዘቅናኩም ከለገስናችሁ ነው ያለው አላህ Subhanahu Wa Ta'ala። ከሰራችሁት አይደለም፣ እሱ ነው ለጋሹ። ወላሁ ኸይሩ አራዚቂን አይደለም ሱረቱል ጁሙዓ ያበቃችበት። ስለዚህ ሚማ ረዘቅናኩም ከለገስናችሁ ላይ ስጡ። ደግሞ ስጡ የለገስናችሁን አይደለም፣ ያ ይከብደናል። ከለገስናችሁ ላይ ከዛ ላይ ደግሞ ግዴታው የመጀመሪያው በራስህ ላይ፣ በሚስትህ ላይ፣ በልጆችህ ላይ፣ በእናትህ፣ በአባትህ፣ በዘመድ ግዴታህን በመወጣት አላህ ግዴታ ያደረገብህን ዘካት፣ ከዛ ደግሞ እንደ አቅምህ ሱና ሰደቃዎችን በማድረግ አትጠብቅ። ምን እስኪሆን ድረስ? ሚን ቀብል አን ያእቲየ አሐደኩም ልመውት፣ ሞት እስኪመጣባችሁ ድረስ አትጠብቁ። ሞት የመጣ ጊዜማ ምን ትላላችሁ? ፈየቁለ ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ ትንሽ ጊዜ በሰጠኸኝ ኖሮ ይላል። ሁሉም ይመኛል የዛን ጊዜ፣ በተለይ እነዚህ የቆነጠጡት ሰዎች ማለት ምን ታረጋለህ ሲባል ፈአሰደቅ ልሰደቅ ወአኩን ሚነ ሳሊሒን ከደጋጎቹ ልሆን ወደ ኸይርም ተመልሼ ሰላቴንም በአግባቡ ሰርቼ ምንም ብዬ ምን ይሄ ሁላ ዘመን የተሰጠህ ምን ስትሰራ ነበር? የተሰጠህን ወቅት አልተጠቀምክም። ያንን ደግሞ አይሰጥህም አላህ Subhanahu Wa Ta'ala። ስለዚህ የተሰጣችሁ ወቅት ይሄ ነውና ያ ሞት ከመምጣቱ በፊትና ያንን ምኞት ከመመኛታችሁ በፊት በመመኘታችሁም ደግሞ የሚመጣ ነገር የለምና ዛሬን ሰድቁ ጤነኛ ሆናችሁ። የተሻለው ሰደቃ ምንድነው ብሎ ሲጠይቋቸው ነብዩ አለይሂ ሰላቱ ሰላም ጤነኛ ሆነ ነገን ድሃ እሆናለሁ ብለህ እየሰጋህ እያለህ የምታወጣው ሰደቃ ያ የተሻለ ነው። ሞት ፍራሽማ ላይ ሆነ ሁሉም ቸር እኮ ነው። ሊሞት ሲል በቃ ይሄን በሽታ አለብህ፣ አንድ ወር ነው ያለ፣ 2 ወር ነው ያለ የተባለ ጊዜ ያመጣና መዝገቡን ለእገሌ ይሄን ያህል፣ ለእገሌ ይሄን ያህል፣ ለእገሌ ይሄን ያህል። ማን አለህ ያንን? አላህ ራሱ ሰጥቶ አከፋፍሎ ጨርሷል። ይሄ ያንተ ስራ አይደለም። በዚህ ወቅት ላይ የምትናዘዘው በሸሪዓ ተቀባይነት የለውም ይላል። ምክንያቱም የፈሪ ዱላ ነች። ማንኛውም ኑዛዜ በሞት አፋፍ ላይ የሆነ ሰው ከዛ ኑዛዜው አንድ ሶስተኛውን እናሟላለታለን። ከዛ ውጪ የወራሾች መብት ነው። ከዛ በኋላ ላሉት ለልጆቹ፣ ለሚስቱ ወራሾች አላህ አድርጎ ያስቀመጣቸው ሰዎች አሉ። የነዛ ነው። እዚህ ጨርሰህ መሄድ አትችልም። ቀድመህ መስጠት ትችላለህ። ጤነኛ ሆነ chance ኡ ተሰጥቶሃል። አሁን ሞት አፋፍ ሆነ generous ልሁን ካልክ እነዚህን ደግሞ ለማን ጥለህ ነው የምትሄደው? የእነዚህንም መብት አላህ ስብሐነሁ ወተዓላ ያስጠብቃል። ስለዚህ ያ ከመምጣቱ በፊትና በንብረትህም ላይ እገዳ ከመደረጉ በፊት ዛሬ ላይ ሆነህ ስጡ። ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون። ምንም ብትማጸኑ፣ ምንም ብትሉ በዛን ጊዜ አላህ ስብሓነሁ ወተዓላ አጀል የመጣ ጊዜ አያስቆያትም። لا يستأخرون ساعة ولا يستقدمون። አንዷን ሰዓት ወደኋላ አያደርግላቸውም ወይም አንድ ሰዓት ቀድሞም አይወስዳቸውም። ብትቿኮል፣ ልሙት ብለህ ብትቿኮል ከተጻፈልህ ጊዜ አንድ ሰዓት ቀድመህ መሞት አትችልም። ወይም ከተሰጠህ ጊዜ አንድ ሰዓት late ሆነህ አትሞትም። ያቺ ወቅት አለችና ከዛ በፊት ዛሬን ተሰደቁ፣ ዛሬን አላህን ተገዙ፣ ይህንን አድርጋችሁ ኑ ነው የሚለን። ያንንም አድርገን የአላህን ውዴታ የምናገኝ አላህ አድርገን፣ የሰማነውን በልቦናችን አውለን በተግባር የምንፈጽም አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ኢንሻአላህ ዛሬ ያው ጥያቄና መልሳችንን ለሳምንት እናስተላልፋለን። ወንድማችን መሐመድ አባተ አላህ ይርሐሙ ወደ አኺራ ሄደዋል። የምታውቁት ነው። መሐመድ።